ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። ይህ ፍሬ ከነገር የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን በሳምንት 3 ቀን በሀገራዊ ወቅታዊ ጉዳዮች ጋራ በተለይም ደግሞ ሳይንስ ተኮር በሆኑ ጉዳዮች ላይ ውይይት የምናደርግ ነው የሚሆነው። የዛሬ ውይይታችን ነው ተጀምሯል። ገብረ እግዚአብሔር ተስፋ ማርያም፣ የኢዮብ ዘርዘውዴ የዛሬ ተወያዮቻችን ናቸው። እኔ በቃሉ አለምራው ውይይቱን እየመራሁ አብሬያችሁ ቆያለሁ። ዛሬ የምንወያይበት ጉዳይ ደግሞ ሉዓላዊነትና ሀገር ማስቀጠል የሚል ሀሳብ ይዘን ተነስተናል። በኢትዮጵያ የሉዓላዊነት ጉዳይ ባለፉት 3 ዓመታት እጅግ አነጋጋሪ ሆኗል። ሁሉም ኃይሎች የሚነጋገሩበት ነው። በእርግጥ አንድ ኃይል ብቻ አይደለም። ገዢው መንግስት ወይም ደግሞ ብልጽግና መንግስትም ሉዓላዊነትን ለማስከበር እየሰራ ነው ይላል። ሌሎቹ እንደ ሉዓላዊነት አስጣሽ ወይም ደግሞ ሉዓላዊነትን ለሚጥሱ ኃይሎች አጋር አድርጎ ይመለከታቸዋል። በሌላ በኩል ደግሞ መንግስትን የሚቃወሙ ኃይሎችና ከመንግስት ጋር ውጊያ የገቡ ኃይሎች ደግሞ ሉዓላዊነትን እያስከበረ አይደለም፣ የሉዓላዊነትን የሚያስከበር የሚችል መንግስት አይደለም ሲሉ ያሙታል፣ በዛም ይገልጹታል። ምሁራንም በኢትዮጵያ ሉዓላዊነት እየተደፈረ ነው የሚሉ አሉ። በሌላ ዓለም ያሉ ኢትዮጵያውያን ደግሞ ለሉዓላዊነት እና ለሀገራዊ አንድነት እየሰራ ነው ሲሉ በተደጋጋሚ የሚያነሷቸው ጉዳዮች አሉ። ያም ሆነ በሶማሊያ በአልሸባብ የተቃጣብን ቅጣት አለ። በሱዳን በኩልም የገጠሙን ችግሮች አሉ። በደቡብ ሱዳንም እንደዚሁ ታጣቂዎች አንዳንድ ችግሮችን ይፈጥራሉ። በደቡብና በኬንያ በተለይም ደግሞ በሞያሌ አካባቢም አንዳንዴ ግጭቶች ተፈጥረው እንደነበረ የሚታወስ ነው። እነዚህና ሌሎች ጉዳዮች በተመለከተ ሉዓላዊነትን እናነሳለን። የዚህም ማንሻ ነጥባችን በዋናነት በሉዓላዊነት ላይ ያለን አቋም ለማሳየት ሳይሆን ሉዓላዊነት አስከብሮ የሚቀጥል ሀገር እንዴት ማድረግ ይቻላል የሚለው ላይ ሀሳባችን ለማንሸራሸር ነው። አብራችሁን ቆዩ። ገብርኤል፣ አንተ ቅድሚያ ልስጥ።
እሺ፣ አመሰግናለሁ። ይሄ በዓለም ታሪክ ውስጥ በተደረጉ ጥናቶች ውስጥ ሀገር ከመመስረት ይልቅ የሀገር ሉዓላዊነት አስጠብቆ መሄድ ከባድ እንደሆነ በዘርፉ ላይ ጥናት ያደረጉ ባለሙያዎች ይናገራሉ። ሀገር ከመመስረት ይልቅ፣ ሀገር አለኝ ከማለት ይልቅ ያለውን ሀገር አስጠብቆ መሄድ ከባድ እንደሆነ ይናገራሉ። በዛ ላይ ብዙ ሀገሮች ፈተና ገጥሟቸው ፈተናውን አልፈዋል። እንግዲህ የሀገር ሉዓላዊነት ማለት የራሱ ግዛት፣ ብሔራዊ ጥቅሙ በራሱ ፖሊሲና በራሱ ስትራቴጂ እንዲሁም አቅም መወሰን የሚችል መንግስት ያለው፣ ጣልቃ ገብነትን በምልአት የሚከላከል፣ የሚፈጠሩ ሀገራዊም ሆነ ዓለም አቀፋዊ event ኦች ወደ ብሔራዊ ጥቅም መቀየር የሚችል ሙሉ የሆነ ሀገር ማለት ነው። ስለዚህ የሀገር ሉዓላዊነት ስንል የሀገር ግዛቱን፣ ብሔራዊ ጥቅሙን እንዲሁም ያው ጣልቃ ገብነት በተለያየ ምክንያት ያው national interest ካለ ድረስ ጣልቃ ገብነቶች ስለሚኖሩ ያን ጣልቃ ገብነት በምልአት መከላከል የሚችል ሀገር፣ በዛ በምልአት በሚከላከልበት ውስጥ ደግሞ የሚፈጠሩ ችግሮች ካሉ ደግሞ ወደ ራሱ ብሔራዊ ጥቅም መቀየር የሚችል ሀገር ሲሆን ነው ይሄ ምንድን ነው የሚባለው የሀገር ሉዓላዊነት የሚባለው። አሁን አሁን በሀገራችን ላይ ምንም ግልጽ ነው። ስለዚህ ያው definition ኑ ላይ ነው ልንስማማ የማንችለው። መንግስት የሀገር አደጋ አለብኝ ሲል ከራሱ ስልጣን ላይ ሊገዳደሩ የሚችሉ አካላት ሲኖሩ ነው የሉዓላዊነት ጋርም እንትን ሊያያይዘው የሚሞክረው። የሀገር ሉዓላዊነት ማለት ግን ከመንግስት ተቀናቃኞችና ከመንግስት የወንበር ህልውና ጋር የተገናኘ አይደለም። ቅድም እንዳልኩ ነው። ብሔራዊ ጥቅማችን ምን ላይ ነው ያለው? የሀገር ግዛታችን ምን ላይ ነው ያለው? ከዓለም አቀፍ መድረካችን ላይ ምን ላይ ነው ያለ ነው የሚለው ነው የሀገር ሉዓላዊነት ጋር የሚያያዘው የሚል ሀሳብ ነው ያለ።
አመሰግናለሁ ኢዮቤ።
ያው ሉዓላዊነት እንግዲህ አንድ ሀገረ መንግስትን ሀገረ መንግስት ከሚያስብሉት ዋናውና ውጫዊም ይሁን ውስጣዊ ጉዳዮችን ለማከናወን ያለ ጣልቃ ገብነትና በኩል ከሌሎች ሀገረ መንግስቶች ጋር ጉዳዩን ለመፈጸም የሚያስችል እጅግ ወሳኝ ወሳኝ element ነው። አንድ ሀገረ መንግስት አለኝ ከሚላቸው ጉዳይ ውስጥ ነው። አንድ ሀገረ መንግስት ህዝብ ይኖረዋል። ስራውን የሚሰራለት state machinery የሚኖረው ደግሞ government ይኖረዋል፣ መንግስት ይኖረዋል። Fixed የሆነ የተወሰነ ወሰነ ግዛት ይኖረዋል። በከፊል ደግሞ በተጋድሎ የቆመ ሀገር ሲሆንና ለታላላቅ ዓላማዎች መስዋዕትነትን የከፈለ ህዝብ ሲኖረው ደግሞ እነዚህን አሟልቶ በሌሎች እውቅናን ማግኘትን ጨምሮ ሉዓላዊ የሚያስብለውን ሀገረ መንግስት ያገኛል። ሆኖም እነዚህ የሚጣሱባቸው ጉዳዮች አሉ። ለምሳሌ በወረራ ጊዜ አንድ መንግስት ወይም ሀገረ መንግስት ጉዳዩን በራሱ መከወን ሲያቅተውና በሌሎች ሀገሮች በታች ሲሆን ሉዓላዊነቱን አጣ እንላለን። ሁለት፣ በፍላጎቱ ላይ ሉዓላዊነትን ማክሰም አለ። ለምሳሌ ሁለት ሀገራት ተቀላቅለው የነበራቸውን የቀድሞ ሉዓላዊነት አፍርሰው ለሚቀጥለው ሉዓላዊነታቸው መንገድን የሚከፍቱ ሲሆን በዚህ መልኩ የሚታጣበት ሁኔታ አለ። አሁን ኢትዮጵያ ባለችበት ሁኔታ ግን የሉዓላዊነት threat ኦች ሁለት ይመስሉኛል ለእኔ።
አንድም ማዕከላዊ መንግስቱን ከሁሉም አቅጣጫ destabilized የሚያደርጉ ኃይሎች በተለያዩ ቦታ መኖራቸው፣ ሁለተኛውም ወሰነ ግዛቶቻችን ባልተለመደ መልኩ የሚጣሱ የሚገረሰሱ ሆነው መገኘታቸው የኢትዮጵያውን ወቅታዊ ሉዓላዊነት በጥያቄ ውስጥ የሚያስቀምጠው ይሆናል። ሉዓላዊነትን ማጣት ከመስጠትና ከዚህ እርጥባን ከመለመንም ጋር የሚያያይዘው ብዙ ነገር አለ። አገር የመልሚያው መንገድ አምራችነት ነው። የተለያዩ ጉዳዮች አሉ። ሆኖም ያለ ገደብ ከሌሎች ሀገራት ጋር በጥገኝነት ለደህንነትም ይሁን ለኢኮኖሚ ለጥሬ ብርና ለተለያዩ ጉዳዮች የሚኖርህ ግንኙነት በራሱ የሰጪና የተቀባይነት ስለሚሆን በኩል አቅምና በኩል ትከሻና እኩል ትከሻነትን ስለሚያጣ ምናልባትም በዛ መልኩም ሉዓላዊነትን የማጣት ሁኔታ አለ። ኩባ ከካስትሮ አብዮት በፊት የአሜሪካን ጥገኛ ነበረች። የራሷ ምንም አይነት ነገር አልነበራትም። በዛን ጊዜ ኩባ ሉዓላዊነት ነች ማለት በጣም ጥያቄ ውስጥ የሚያስገባ ነው የሚሆነው። አሁን በኢትዮጵያ ወቅታዊ ሁኔታዎች ላይ ስንመለከተው ግን ማዕከላዊ መንግስቱን የሚንዱ፣ የሚያናውጡ ወይም destabilize ለማድረግ የሚደረጉ በርካታ ጥረቶችና በወሰን ግዛቶቻችን ዙሪያ ያለው ነገር የኢትዮጵያን ስርዓተ መንግስት ሉዓላዊነት እያሳጣው የመጣ ይመስለኛል።
በእርግጥ ለሉዓላዊነታችን ፈተና የሆኑ በርካታ ጉዳዮችን ማንሳት እንችላለን። ያለንበት ሁኔታ ማየት እንችላለን። በሱዳንም ያለውን ሁኔታ ማየት እንችላለን። በዝርዝር ካየነው የአልሸባብም ቢሆን በቅርብ ጊዜ የሞከረው ሙከራ ሉዓላዊነትን የሚመለከት አዲስ ፈተና ነበረ። ነባር ፈተና ቢሆንም በዚህ ደረጃ ጥቃት ማድረስ ገብቶም ውጊያ የመክፈት እድል አልነበረውም። ሌሎችም በርካታ ጉዳዮች አሉ። በኢኮኖሚም ቅድም እንዳነሳውም በእርዳታም ስም እየተደረጉ ያሉ እንቅስቃሴዎች አሉ። በፈጠርነው ቀውስ በተፈናቀሉ ዜጎች ምክንያት እየመጡ ያሉ ችግሮች አሉ። ችግሮቹንም አብረን እናያቸዋለን። ነገር ግን ለዚህ ያበቁ ምክንያቶች እና ዋነኛ መነሻዎች ምንድን ናቸው ወደሚለው ብንሄድ መልካም ይመስለኛል።
አዎ፣ በዘመናዊ የኢትዮጵያ ታሪክ ውስጥ ከውጫዊ ፈተና ይልቅ በውስጣችን ያሉት ችግሮች ለሉዓላዊነታችን መደፈር ከፍተኛ አስተዋጽኦ አድርጓል ብዬ ነው የማምነው። እንደሚታወቀው ለምሳሌ ማለት ለዚህ ሁሉ ያበቃን ይሄ የፖለቲከኞች የስልጣን ጥማት ነው። የስልጣን ጥማትን ከሀገር ሉዓላዊነት ጋር የማች የማስኬድ ችግር ነው የሚመስለኝ። ለምሳሌ አይተው ከሆነ በዘመናዊ የኢትዮጵያ ታሪክ ውስጥ በአጼ ቴዎድሮስ መስዋዕትነት ውስጥ በጊዜው የነበሩ ተቀናቃኞች አስተዋጽኦ እንደነበራቸው ብዙ የታሪክ ሰነዶች የሚያስረዱ ነገሮች ናቸው። አጼ ዮሐንስ ከሱዳን ጋር በሚዋጉበት ጊዜም ይሄ internal የነበረው ሽኩቻ አስተዋጽኦ ከፍተኛ ነው። ከዛ ቀጥለህ በኢያሱ ዘመን ተጀምሮ የነበሩ ለውጦች እንዲደናቀፉ የተደረገውና የነበሩት ብሔራዊ ጥቅሞች ከፍ አድርጎ የማየት ይሄ ማህበራዊ ፖለቲካዊ ለውጦች እንዲደናቀፉ ያደረገው በጊዜው የነበረው የመፈንቅለ መንግስት የተደረገባቸው የስልጣን ጥማት ነው እያልክ እስካሁን መድረስ ትችላለህ። ስለዚህ ከዘመናዊ የኢትዮጵያ ታሪክ ጀምሮ አሁን እስካለው ድረስ ትልቁ አስተዋጽኦ እያደረገ ያለው የስልጣን ጥማቱ ነው። የስልጣን ጥማቱ የሚፈጥረው የ fragmentation ደግሞ አለ። በዛ መካከል የሚፈጠረው የሀገረ መንግስቱ መድከም፣ ከዛ የዚህ የውጭ ጠላቶች ወይም የጎረቤቶቻችን ደግሞ የውስጣችን መድከም አይተው ደግሞ የሚያደርጉትን ወረራም በለው ትንኮሳ አስተዋጽኦ አለው ብዬ ነው የማስበው።
እኔ እዚህ ጋር ሁለት ነገሮች ናቸው የሚታየኝ። እንግዲህ ልክ ስለ ሀገረ መንግስት ኃላፊነት የሚያስፈልጉትን element ኦች ከዘረዘርን በኋላ ኃላፊነት ውስጥ ምንድን ነው፣ የአንድ መንግስት ኃላፊነት ውስጥ ምንድን ነው፣ statecraft የምንለው ነገር በኢትዮጵያ ውስጥ በአሁኑ ሰዓት almost በየዕለቱና በየሰዓቱ እየተፎረፎተ የመጣ ጉዳይ ይመስለኛል። ያ ነው የመጀመሪያው የኢትዮጵያን ወቅታዊ አለመረጋጋት መንስኤ ብዬ ነው የማስበው። የትኛውም ስርዓተ መንግስት ቢሮ ተቀብሎ ሀገር ለማስተዳደር ኃላፊነት ከወሰደ በኋላ threat ኦች አሉት። በዘመናዊ የኢትዮጵያ ፖለቲካ ታሪክ ውስጥ በተለያዩ ጊዜ የነበሩ threat ኦች አሉ። በቀዳማዊ ኃይለሥላሴ ጊዜ ከፋሺስት ጣሊያ መውደቅ በኋላ 52 እና 57 ላይ የኦጋዴንና የኤርትራ ጉዳይ በጽኑ ዲፕሎማሲ ባይቋጭ ኖሮ የእንግሊዝ መንግስት በራሱ እንደ threat ነበረ። በደርጉ ጊዜም ደግሞ የተለያዩ የሶሻሊስት ፓርቲዎች አለመስማማት ለስርዓተ መንግስቱ threat ነበረ። Almost በኢትዮ ኤርትራ በዚህ ከኢህአዴግ ከ1991 በኋላ ደግሞ የኤርትራ ወሰኖቻችንን መገርሰስ፣ አንዳንድ የአልሸባብ እንቅስቃሴዎች፣ በከፊል ግን ምልአት የነበረው ሉዓላዊነት የነበረበት ሁኔታ አለ። በጽኑ ደህንነትና security የተነሳ እነዚህን ኃላፊነቶች threat ለመንግስታዊ ስርዓቱ በህዝብ ለተመረጠውም ይሁን በተለያዩ መልኩ ስልጣን ላይ ወጣው ስርዓት የህዝቡን አደጋ ውስጥ ሊከቱ የሚችሉ ነገሮችን አለማጥፋት የወቅቱ የኢትዮጵያ መንግስት ስህተትና ሁኔታዎችም ችግሮችም እየተቀጣጠሉ እንዲሄዱ የማድረግ ጉዳይ ነው። Threat ኦችን አለማጥፋት ስል አሁን በ civil war ውስጥ እንገኛለን፣ በእርስ በርስ ጦርነት ውስጥ እንገኛለን። በድርድርም ይሁን በ political settlement ም ይሁን በተለያዩ መንገዶች threat ኦችን አለማጥፋት ራሱ የስህተቱ አካል መሆኑን ያመላክታል።
በእርግጥ በሀገራችን ባለው ታሪክ አንዱ ሉዓላዊነትን ለማስከበር ወይም ደግሞ ብሔራዊ ጥቅምህን ብለህ አስልተህ የምትንቀሳቀስበት መንገድና እነዛን ለማስጠበቅ የምትገነባቸው ተቋማት፣ institution ና አደረጃጀቶች ዘላቂ አለመሆን ችግር ይታያል። በደርግ ሰዓት የነበረው የሉዓላዊነት issue ለኢህአዴግ ወይም ብሔራዊ ጥቅም issue ለኢህአዴግ የብሔራዊ ጥቅም issue ሆኖ ላይቀርብ ይችላል። አሁን ኢህአዴግ ህወሓት መራሽ ኢህአዴግ ነበረ በተባለ ሰዓት ለብሔራዊ ጥቅምና ለተቋሞቻችን የነበረው አመለካከት በሙሉ ተቀይሮና ተንዶ እንደገና ወደ አዲስ ሲመጣ እነዛ ተቋሞች ያ የሰው ኃይል አንዱ ምሳሌ የምናደርገው መከላከያ ሰራዊት ማየት እንችላለን። ይህን እንመለከታለን። አንደኛ ስልጣን በሚይዘው ኃይል በኩል የብሔራዊ ጥቅም እና interest ኦች ወይም ሉዓላዊነት የሚያስከብርባቸው መንገዶች በፍጥነት ይቀይራሉ። ተቋሞቹም ይሽመደመዳሉ። እንደ አዲስ ነው መጀመር ያለባቸው ተብሎ ውሳኔ ይታለፋል። ሁለተኛ የወረደው ኃይልም ትላንት ሲቆምለት መስዋዕት ሲከፍልለት ለነበረው ሉዓላዊነትና ብሔራዊ ጥቅም ፊቱን ይሰጥና ያንን በሚሸረሸር መንገድ ይሰለፋል። ቅድም ገብሬ ካነሳው ታሪካችን ጋር የሚያያዝ ይመስለኛል። በዚህ ሁኔታ አሁን ባለንበት ሁኔታ ሁሉም ነገር የሚመጡት የፖለቲካ ኃይሎች በሙሉ አዲስ ነገር በሚያስቀምጡበት፣ አሮጌውን እየጣሉ በሚሄዱበት ሁኔታ ዘላቂ ሉዓላዊነትና ዘላቂ ብሔራዊ ጥቅም ማስከበር የሚቻልበት እድል ጠባብ ነው ብዬ አምናለሁ። ይሄ እንግዲህ ምንም ሊሻሻል ያልቻለ ነው፣ የውስጥ ችግራችን እንዳለው ነው። አሁን ያለው ኢትዮጵያ ግን፣ አሁን ያለችው ሀገራችን ኢትዮጵያ ግን በትክክልስ ብሔራዊ ጥቅሟን ማስከበር የምትችልና ሉዓላዊነቷን ማስከበር የምትችል ኢትዮጵያ ናት ማለት እንችላለን ወይ? አዎ ካላችሁ እንዴት፣ አይደለም ካላችሁ ደግሞ ማሳያ እስኪ።
ይሄ ያው እናሽመኑ ነው ካላልን በስተቀር አይደለም። ለምን በኢትዮጵያ ታሪክ ውስጥ ሶስቱም የሉዓላዊነት መስፈርቶች የተጣሱበት ጊዜ ቢኖር የአሁኑ ሰዓት ነው። ምን ማለት ነው? ለምሳሌ አንዱ የሉዓላዊነት መግለጫ ይሄ የግዛት አንድነትን ማስጠበቅ ነው። ግዛትን አሳልፈህ አለመስጠት ነው። ቤትህን አሳልፈህ አለመስጠት ነው። በምታስተዳድረው ቦታ ውስጥ ይሄ የግዛት share አለመኖር ነው። አሁን ያ አለ ወይ? ለምሳሌ ይሄ የግዛት አንድነት የምንለው ቅድም እንዳልከው የተወሰነ የትግራይ ክፍል በኤርትራ ተይዟል። በአማራ ክልል እንደምታውቀው ሱዳን አለች። በደቡብ በዚህ በሶማሊያ አልሸባብ እየተተናኮሰንም እየነካካንም ጥቃት እያደረሰም ነው ያለው። በደቡብ ሱዳን ደግሞ ታጣቂዎች አሉ እየመጡ የጋምቤላ ውስጥ ህጻናት እያጠቁ የሚሄዱበት ጊዜ ለብዙ ጊዜ ከኢትዮጵያ ጋር ጥሩ የዲፕሎማሲ ግንኙነት ነበራት የምትባል ኬንያ እንኳን አንዳንድ ነገሮች የምታያቸው ነገሮች አሉ። ስለዚህ የግዛት አንድነታችን እንኳን አስጠብቀን፣ ይሄ territory sovereignty የምንለው እንኳን አስጠብቀን መሄድ አልቻልንም። እሱ ተደፍረዋል። ይሄ ግልጽ ነው፣ በተለያየ የዓለም አቀፍ ሚዲያም እየተባለም ስለሆነ ማለት ነው። ሁለተኛ ይሄ አስተዳደራዊ ሉዓላዊነት የምንለው ነው። እሱም ተጥሰዋል። ምን ማለት ነው? በምታስተዳድረው ህዝብ ውስጥ ሌላ አስተዳዳሪ መኖር መቻል የለበት። አሁን ሱዳን እንደምታውቀው የኔ ነው ብላ እያስተዳደረች ነው፣ እየመራች ነው።
አልፋሽቃን።
አዎ። ከትግራይ ጋር ተያይዞም እንደዚሁ። ሁለተኛ ደግሞ ይሄ መንግስት የምንለው አካል ራሱ ተቆጣጥሮ በምልአት የማያስተዳድራቸው ቦታዎችም አሉ። ምክንያቱም መንግስት አንዱ ምንድን ነው ግዛቱን control አድርጎ ማስተዳደር ነው። በሶስተኛው ደረጃ ደግሞ ይሄ የፖለቲካዊ ሉዓላዊነት የሚባል አለ። ይሄ የመንግስትና የህዝብ ያለመፈረካከስ፣ አንድ ሆኖ ለብሔራዊ ጥቅምህን የመቆም፣ የፖለቲካው elite ኡና በፖለቲካው elite ኡ የሚመራውን ማህበረሰብ fragmentation አለመፍጠር፣ በአንድ ላይ ሆነ አንድ ሀገር ነን፣ አንድ ህዝብ ነን፣ አላማችን ይሄ ነው፣ ፍላጎታችን ይሄ ነው ብሎ የመቆም አላማ የ political sovereignty ነው። ይሄ እሱስ አለ ወይ? ስለዚህ እነሱ ሶስቱም ተሟልተው ይሄ ሶስት የሉዓላዊነትን መገለጫ ሶስቱንም ተሟልቶ አደጋ ውስጥ የጣለበት ጊዜ ቢኖር አሁን ያለንበት ሰዓት ነው ብዬ ነው የማምነው።
እዮቤ።
ብሔራዊ ጥቅምንና የተለያዩ ጥቅሞች፣ የሚጣረሱ ጥቅሞችና እነዛን የሚወክሉ የፖለቲካ ቡድኖች በኢትዮጵያ ውስጥ መገኘት በራሱ የሉዓላዊነትን ጥያቄ የሚያስነሳ ነው። እንደምንሰማው በኦሮሚያ ክልል ታጣቂዎች የሚቆጣጠሯቸው፣ የሚያስተዳድሯቸው፣ ሕግ የሚያወጡላቸው፣ resource ን የሚያከፋፍሏቸው የታጣቂ ቡድኖች አሉ። I think አማራ ክልል ውስጥም እንደዚያው አይነት ቡድኖች እንዳሉ ይሰማል። የትግራይን ይሄ ለቀባሪው እንደማርዳት ነው። በእነዚህ ሁኔታዎች ውስጥ መንግስት monopoly of violence ን ያጣል ወይም ጸጥታን ለብቻው ተቆጣጥሮ የማስፈጸም አቅም የለውም በዚህ ሰዓት። ስለዚህም ነው የኢትዮጵያ ብሔራዊ ጥቅምና ሉዓላዊነት በአይነቱ ከገጠመን በተለየ ሁኔታ በዚህኛው ስርዓተ መንግስት ውስጥ አደጋ ውስጥ ወድቋል የምንለው ለዚህ ነው።
በእርግጥ በሀገራችን ያለው የውስጥ ሁኔታ በሀገሩ ሉዓላዊነት ላይ ከፍተኛ አደጋ እንደደቀነ እሙን ነው። በግልጽ መናገር ስላለብን የመጀመሪያው ችግር አድርጎ የመጣው ለዚህ ሉዓላዊነት መጣስ በኢህአዴግ ውስጥ የተፈጠረው መፈረካከስ ወደ ህዝቦች ይዞ መውረድና ያንን የፓርቲ ፍላጎትን ደግሞ የህዝብ ፍላጎት አድርጎ በየቦታዎቹ መከማቸት አንድ ታይቷል። ከዛ በኋላም የፌዴራል መንግስት ስልጣንን የተቆጣጠረው የኢህአዴግ ራሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ከመረጠ በኋላ ብልጽግና ብሎ ስሙን ከቀየረ በኋላ ከሌሎች ሀገሮች ጋር ያደረገው interaction በራሱ በጣም አደገኛና ሉዓላዊነታችን የሚጥስ ነው የሚል ትችት ሲነሳ በሰዓቱም ከመንግስቶች የሚነሳው ይሄ ዝም ብሎ ጨለምተኝነት ነው፣ ከጎረቤት ሀገራት ጋር የተሻለ ግንኙነት መፍጠር አለብን፣ አንድ መሆን አለብን የሚል ነበረ። አንዱ በጣም አስደንጋጭ የነበረው የጎንደር ስምምነት የሚባል በሶማሊያ፣ በኤርትራና በኢትዮጵያ መካከል ለማድረግና አንዱን እንደ Horn Africa አይነት የ state settlement create ለማድረግ የተሄደበት የጠቅላይ ሚኒስትሩ ፕሮጀክት ነበረ። በእውነቱ የሚሳካ ቢሆን ኖሮ ጥሩ ነበር። ግን ያ በኢትዮጵያ ሉዓላዊነት ላይ በተለይም የኤርትራ ጦር በኢትዮጵያ ትግራይ ክልል ውስጥ ገብቶ የፈጸመውና የነበረው ተሳትፎ አንዱ ስለ ሉዓላዊነት ይሄ መንግስት እንዳያነሳ ምክንያት ሆኖታል ብለው ቢያነሳም ሊደመጥ ሊጣፍጥ አይችልም ብለው የሚያነሱ ኃይሎች አሉ። በሌላ በኩል ግን እነዚህ የትጥቅ ትግል የሚያደርጉና ከፌዴራል መንግስት ጋር በግልጽ የትጥቅ ትግል ካላደረግን አካባቢያችንን በሰላማዊ ማስተዳደር አንችልም ብለው የሚያምኑ ትግራይ ላይ በግልጽ አለ። የህወሓት የሚመራው ወይም የትግራይ ኃይሎች ሲባል ኦሮሚያ ላይ አለ። አማራ ክልል ታጣቂዎች ቢኖሩም እስካሁን ይሄ ነው የሚባል ቦታ ተይዞ በእነሱ ስር እያስተዳደሩት ነው የሚባል ነገር በመንግስት በኩል አልሰማንም። እነሱም ሲገልጹ አላየን። ኦሮሚያ ወደ 69 ወረዳ አለ፣ አንድ ክልል አለን። እነዚህ አካባቢዎች በሙሉ ግን ለሉዓላዊነታችን internal ለሆነው ሉዓላዊነታችን በራሱ ከፍተኛ ድክመት መንግስት አሳይቷል ብለው የሚያቀርቡ አሉ። ከዚህ በተረፈ ሉዓላዊነት የሚከበረው አንዱ በህግና በምንከተለው ፖሊሲ፣ በውጭ ጉዳይ ፖሊሲያችን፣ በሀገሪቱ ባላት የምክር ቤትና በሌሎች ጉዳይ ነው። እነዚህ ነገሮች እስኪ አሁን የሉዓላዊነታችን መጣስ issue ያደረጉ ተቋማት፣ የመንግስት ተቋማት አሉ። ለምሳሌ የህዝብ ተወካዮች ምክር ቤት፣ የውጭ ጉዳይ ሚኒስቴርና ፖሊሲዎቻችን ምንድን ነው የሚሉት? በተለይም ይህ ብልጽግና መንግስት ከመጣ በኋላ የውጭ ጉዳይ ፖሊሲያችን ላይ ግልጽነት ባይኖርም ግን ለሉዓላዊነት የሰጠው ትኩረት ዝቅተኛ ነው ብለው የሚተቹ ስላሉ ነው። ገብርኤል፣ አንተ እድል ልስጥ።
አዎ፣ ምንድን ነው፣ power control እና ሉዓላዊነትን ማስከበር የተለያየ ናቸው። አሁን የኛ ኢትዮጵያ ውስጥ ያለው ትልቁ ችግራችን የወንበር ሽሚያ ነው። የሀገር ህልውና የሀገር ልዕልና አይደለም። አባቶቻችን በዛ መስዋዕትነት ጠብቆ ያቆዩት፣ በእርግጥ በእነሱ ጊዜም ችግር አልነበረም ማለት አይደለም። ያን ማስጠበቅ አልቻልንም። አሁን የስልጣን ጥማት ስንል ማህበረሰባዊ የስልጣን ጥማት አለብን። አሁን ስፋ ስናደርገው ምን ማለት ነው? በማህበረሰባዊ ከእኔ ማህበረሰብ እስከሆነ ድረስ ቢያጠፋም ችግር የለውም ወይም የእኔ እስካልያዘ ድረስ ትበጣጠስ። ይሄ ማህበረሰባዊ no አይደለም። ይሄ ሀገር መሆን ያለበት stable ሆኖ መሄድ አለበት ብለህ የራስህ የሆነው ወገን ያለመቆጣጠር፣ ያለመቆጣት፣ ትክክል አይደለም ያለ ማለት ማህበረሰባዊ የስልጣን ጥማትም አለብን። የግድ ፖለቲከኞች ጋር ማያያዝ የለብን። ሁለተኛ ከ elite ኦች ደግሞ የሚነሳ አለ። ይሄ ወንበርን፣ power ን፣ ስልጣንን ከመቆጣጠር ካልሆነ በስተቀር ሀገሩ እንደ ሀገሩ መሄድ አለበት ከሚለው እሱም ሌላ ችግር ነው። System ኡ ራሱ system ኡ የሀገር ህልውናን በሚያስቀጥል መንገድ አለ። ይሄ የኢትዮጵያ ፖለቲካዊ culture ወይም ይሄ የኢትዮጵያ ፖለቲካዊ system የሀገር ህልውናና national interest በሚያስጠብቁ መልኩ አይደለም። ስልጣን እንዴት ይቀጥል ነው። አሁን የሀገር ሉዓላዊነት መነጋገር የነበረብን ይሄ የ globalization ጊዜ ነው ያለ ነው።
ስለዚህ በ globalization ጊዜ ደግሞ እነዚህ international actor ኦች እንዴት ነው ሉዓላዊነት ሊፈታተኑ የሚችሉ ብለን አሁን መነጋገር የነበረብን። በነገራችን ላይ ጊዜው ያ ነው። ምክንያቱም ይሄ የ globalization ጊዜ ነው። ስለዚህ እነዛ ይሄ state actor ኦችም non state actor ኦችም የምንላቸው በሉዓላዊነታችን ላይ የሚያደርሱ ተጽዕኖ ምንድን ነው ብለን መነጋገር የነበር። አሁን ግን ውስጣዊ ነው ችግሩ። ፕላን የምናደርገው ስለ ወንበር ነው። የምንነጋገረው ስለ ወንበር ነው። የምንነጋገረው ስልጣን ስለመቆጣጠር ነው። አሁን ያለውን ነባራዊ ሁኔታና መሰረታዊ ችግር ቢመስለኝ ሰፋ አድርጌ ሳየው እንደዚህ ነው።
ኢዮብ፣ አንድ ጨምረህ እንድታይልኝ የምፈልገው የፌዴራል መንግስት በተለይ ከ international ተቋማት ጋር ያደረገው መስተጋብር እና የትግራይ የሚያስተዳድረው ህወሓትም ያደረገው መስተጋብር አለ። ራሳቸውን እንደ መንግስት ሁለቱም ቆጥረው ከዓለም አቀፍ መንግስታት ጋር ያላቸው ግንኙነት በግልጽ በደብዳቤ የታየበት ዘመን ነው። በኦነግም በኩል በተመሳሳይ፣ ማለት በኦሮሞ ነጻነት ጦር ራሱን ብሎ የሚጠራውና ኦነግ ሸኔ ብሎ መንግስት በሚጠራው በኩልም ተመሳሳይ አይነት ሁኔታዎች አሉ። በዚህ ሁኔታ ኢትዮጵያን ከነ ሙሉ ሉዓላዊነት መልኳ አሁን ዓለም እያያት ነው ብሎ ማለት ይቻላል?
እሱ ነው። ሁለት ነገሮችን ነው። አንደኛ የሉዓላዊነትን በዘመነ globalization እና ፌዴራሊዝምና ሉዓላዊነትን ለማየት ልሞክር። በዘመነ globalization ወጥ የዓለም መንደር ሂደት ላይ ሲኮን ምናልባት ወሰነ ግዛቶች የመፎርፎትና የመዳጥ እድል አላቸው። ወይም ደግሞ ከሀገረ መንግስቱ ውጪ ሌሎች ፖለቲካውን የሚወስኑ አካላትን በሀገረ መንግስቱ ፍቃድ አገር ውስጥ እንዲሰሩ የማድረግ ጉዳዮች አሉ። የእርዳታ ድርጅቶች፣ የሰብአዊ መብት ድርጅቶች እንዲሁም በተለያዩ በሚስጥር ስምምነቶች የሚከናወኑ ስምምነቶች የተነሳ የተለያዩ የኢትዮጵያን ጉዳይ እንደ ጉዳያቸውና እንዲሁም ከ geopolitical significance ኡ ጋር መስራት የሚፈልጉ አካላት ይኖራሉ። ያው ኢትዮጵያ እንደሚታወቀው ደግሞ ምናልባት ዙሪያዋን የከበቧት የ post colonial state ኦች ናቸው። ከቅኝ አገዛዝ በኋላ ነፃ የወጡ አዋሳኝ ወሰኖቻችን ሁልጊዜም የችግሮቻችን መንስኤ፣ የሶማሊያን irredentist movement 1960ዎች ውስጥ ይሄ ቁራጭ ፍለጋ፣ መሬት ፍለጋና ማንነትን ፍለጋ የ foreign policy አካል አድርጎ ወደ ኢትዮጵያ መግባት፣ ከዛ በኋላም ከኢትዮ ኤርትራ ጋር የነበረን እጅግ እጅግ አሳዛኝ ጦርነት ጭምር የኢትዮጵያ መንግስት ስርዓተ መንግስት የሚፈትኑ ናቸው። አሁንም ከዛ ጋር በተያያዘ ነው አሁን የሁለቱ የሱዳንና የኤርትራ ጉዳይ የኢትዮጵያ ሉዓላዊነት መጣረስና challenge ማድረግ እንዳለ የምታየው። ሁለተኛ በፌዴራል መንግስቱ የራሱን ስምምነቶች የሚያደርግበት፣ ሌሎች አካላት ሌሎች entity ዎች ደግሞ የራሳቸውን ስምምነት ማድረጋቸው በራሱ የሚነግርህ ወጥ አንድ አይነት ወይም ወጥ pattern ያለው national interest እንደሌለ ኢትዮጵያ ውስጥ ያሳያል። ሁሉም ለራሱ ፍላጎት፣ ሁሉም ለራሱ ግቡን ለመምታት ከመንግስት ቁጥጥር ውጪ በሆነ መልኩ ስምምነቶችን ይፈጽማል። የመሳሪያ እርዳታዎችን ያገኛል። Training፣ የገንዘብ እርዳታዎች፣ የተለያዩ ጉዳዮችን ያገኛል። በዚህ ሁኔታ በእርግጥም የኢትዮጵያ ፌዴራል መንግስት በ skeleton ደረጃ በአካል ደረጃ አለ ብትልም ህይወት አለ ብለህ መናገር almost ህጉን መጣስ ነው የሚሆነው።
በችግሮቻችን ዙሪያ ላይ የተንተራሰ የሉዓላዊነት መሸርሸር ወይም ደግሞ መዳከም እንደገጠመን በተደጋጋሚ ይነሳል፣ በተለያዩ ኃይሎችም ማለት ነው። ከሱዳን ጋር ያለንም ችግር ለምን እንደ አዲስ በአሁኑ ሰዓት ሊሆን ቻለ? ከጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣን በፊት ለምን ሊሆን አልቻለም? የሌሎችም የኤርትራም ጭምር ለምን አሁን ይህን ያክል ድጋሚ መጥቶ አብዛኛውን ቦታዎች ተቆጣጥሮ ጦርነት ውስጥ የመሳተፍ እድል አገኘ የሚሉት መንግስታት በተቀያየሩ ቁጥር የሚከተሏቸው ወጥ ያልሆኑ ፖሊሲዎች የፈጠሯቸው ይመስለኛል። ኢህአዴግ ከሻዕቢያ ጋር ወይም ከኤርትራ ጋር የነበረው ግንኙነት በሙሉ በዝግ በጠላትነት የተፈረጀና ምንም ግንኙነት የሌለው፣ እንዲያውም ሙሉን ኤርትራን በሌሎች ኃይሎች ሁሉ ተባብሮ አፍኖ የማስቀመጥ አይነት ፕሮጀክት የነበረው ነበረ ኢህአዴግ። ይሄ ፕሮጀክት በጠቅላይ ሚኒስትር ዶክተር አብይ አህመድ የሰላም ጉዞ ሲናድ ወይም ደግሞ ሲጣስ ግን ሉዓላዊነትን በሚጥስ መንገድ የተፈጸመ ተደርጎም ይስተዋላል። በተለይም በጦርነቱ ምክንያት ምንም እንኳን የትግራይ ኃይሎች ተኩሰው ጋብዘውኛል ብሎ የኢሳያስ አፈወርቂ አስተዳደር ለዓለም መናገር ይፈልግም፣ ግን በትግራይ ውስጥ የፈጸማቸውና ያደረጋቸው ነገሮች መግባቱ ጭምር የሉዓላዊነት መጣስ ምክንያት አድርገው የሚያቀርቡ አሉ። በሱዳን በኩልም ያለው በተመሳሳይ ነው። እንግዲህ ሱዳን የድንበር ማካለሉ ከ1901 ጀምሮ ያለ መሰረታዊ issue ነው። ያንን issue ግን በአሁኑ ሰዓት ለምንድን ነው የሆነው ብለን ስንል የ internal የሆነው politics ና የሀገሩ ሀገረ መንግስትና አጠቃላይ መዋቅር የመዳከም፣ የመለያየት፣ fragmentation የመፈጠር እድሉን እንደ ምክንያት ፈጥረውት የመጡበት አንዱ ምክንያት ነው። የቅርብ ጊዜ የአልሸባቡን፣ በእርግጥ እኔ በአልሸባብ ላይ ለተወሰደው እርምጃ በጣም አድናቆት አለኝ። አጭር እና ቶሎ የሚከላከል ቢሆንም እሱም በተመሳሳይ የውስጥ ችግራችንን አይቶ ለግብዣ እንደመጣ መንግስትም ሲገልጽ እንደነበረው ኦሮሚያ ውስጥ ካሉ ኃይሎች ጋር ግንኙነት ለመፍጠር እና አልፎ መጥቶ ከባሌና ወለጋ ጋር ግንኙነት መፍጠር፣ ውጊያውን ከሶማሌ እስከዚህ ድረስ ለመዘርጋት ያሰበ ነው የሚል አለ። ግን ለእነዚህ ሁሉ መልሶች የሚሰጡት ግን ጠላቶቻችን ብዙ እንደሆኑ ነው እንጂ ችግሮቻችን ውስጥ ላይ የፈጠርናቸው ብዙ እንደሆነ አይገለጽም። ይሄ ሊታይ ይገባል ብዬ ነው የማስበው። ግን ሀገራችን አሁን ያለውን ይህን ሁሉ ችግር በምን መንገድ ልታልፈው ትችላለች? ሉዓላዊነቷንስ እንዴት ማስጠበቅ ትችላለች ወደሚለው እንምጣ።
አንደኛ አሁን የተፈጠረውን የአመለካከት ችግር መቀየር ነው። አሁን ጦርነቱ የፈጠረው አዲስ አመለካከት አለ። ሁለት አይነት አመለካከት። አንደኛው አመለካከት የመገፋት፣ ሁለተኛው አመለካከት ደግሞ የመግፋት። ምን ማለት ነው? ለምሳሌ ወደ ሰሜናዊ አካባቢ ብንሄድ ኢትዮጵያ ምንም ይፈጠር ምንም ከኢትዮጵያ ጋር ያላቸውን connection ወይ ከኢትዮጵያ ሉዓላዊነት ጋር የሚነሳው issue ያን ያክል ቦታ እየሰጡት አይደለም። በተፈጠረውም እየተፈጠረውም ባለው ይሄንን ከማስተካከል ይልቅ ደግሞ በዚህኛው በኩል ደግሞ ይባስ የመግፋት ነገር፣ እናንተ የጻፋችሁት እንትን ያላችሁት ህገ መንግስት እኮ አለላችሁ፣ ለምን በዛው መንገድ አትሄዱልንም? እንዲያውም እናንተ ናችሁ ስልጣናችን እኮ እየበጠበጣችሁ፣ ቅድም ካልኩ እናንተ እንዲያውም እንደዚህ ስልጣናችን ከምትቀናቀኑ ለምን በጻፋችሁት ህገ መንግስት አትሄዱልንም? አሁን በምን በጻፋችሁት ህገ መንግስት አትሄዱልንም እያልክ የሀገር ሉዓላዊነት ልታስከብር አትችልም። እንሸፋፍነው ካላልን በስተቀር ገብቶሃል። ኢትዮጵያ ውስጥ ምንም የለኝም ብለህ ተስፋ ቆርጠህ ስለ ሀገር ሉዓላዊነት ማውራት በጣም ከባድ ነው የሚሆነው። ስለዚህ እነዚህ አሁን የተፈጠሩት ፖለቲካዊ አስተሳሰቦች መቀየር አለባቸው። ይሄ አንደኛው ነው። ሁለተኛ ከስር መሰረት ጀምሮ በሀገር ሉዓላዊነት ያለን አመለካከት መቀየር አለበት። ምን ማለት ነው? ይሄ ከጣሊያን ወረራ ጊዜ በነበረበት ሰዓት አፄ ኃይለ ሥላሴ ወደ እንግሊዝ ተሰደው ነበር። ከዛ በኋላ ተመልሰው መጡ። ብዙ ታሪካዊ ጉዳይ ስለሆነ እዛ ውስጥ መግባት አልፈ ቀጥታ እንደመጡ ስለ ሀገር ሉዓላዊነትን sense ያለው ሰው ስለ ሀገር ሉዓላዊነትን ሲታገል በየበረሃው ሲዋደቅ የነበረ በላይ ዘለቀን አይገልም። አየህ፣ አሁን ችግሩ ይሄ ነው። አሁን ይሄ ሰው ምንም ቢሆን ለሀገር ሉዓላዊነት ዋጋ ከፍሏል፣ ሀገሩ አሳልፎ አልሰጠም፣ ዋጋ ከፍሏል ብሎ ያኔ ቦታ ለመስጠት ለሀገር ሉዓላዊነት ያለትን አመለካከት ከፍ ያደርጋል። ዳሩ ግን በየበረሃው ላይ እየተዋደቀ ከጣሊያን ጋር ተዋግቶ የሀገር ሉዓላዊነትን ማስከበር ቢችልም ለወንበሬ ስጋት እስከሆነ ድረስ ግን መሰቀል አለበት ነው።
እስካሁን የቀጠለ በሽታ።
አዎ። ስለዚህ እስካሁን ለስልጣን ስንል እየሸራረፍን እየሸራረፍን፣ በነገራችን ሉዓላዊነት ስንል ከእግዚአብሔር ባህር ጋር የተገናኘ ነገር ነው። እኔ አንዳንድ ነገር እያየሁ ነበርና ልዑል እግዚአብሔር ይባላል አይደለ? እንትና እግዚአብሔር share እና share የማያደርጋቸው ባህሪያት አሉት። ለምሳሌ ቅድስና share ያደርጋል። እኔ ቅዱስ እንደሆንኩኝ እናንተም ቅዱሳን ሁኑ ይላል አይደለ? Share የሚደረግ ነው። በየትኛውም ቦታ መገኘት ግን ለእግዚአብሔር ብቻ የተተወ ነገር። ልክ የሰማያዊ መንግስት በምድራዊ መንግስት እንደሚመሰል ሁሉ አሁን ያለው መንግስት ደግሞ share የማያደርጋቸው፣ ሀገራት ደግሞ share የማያደርጓቸው ነገሮች አንዱ የሀገር ሉዓላዊነት ነው። የሀገር ሉዓላዊነትን share በማድረግ የምታገኘው ምንም አይነት ነገር መኖር የለበትም። በዛ ደረጃ ነው መወሰን ያለብን። አንዳንዶች እንዲያውም ከሚስትነት ጋር ያገናኙታል። አሁን ሚስትነት share አታረግም። ልክ በዛው ልክ ነው የሀገር ሉዓላዊነት ለስልጣን ስትል፣ ለወንበር ስትል፣ ለሆነ ነገር ስትል share የምታደርገው ነገር አይደለምና ስለዚህ የአመለካከት ለውጥ መምጣት አለበት የሚል ሀሳብ ለመስጠት ነው።
አዎ፣ እዚህ ላይ እንዴት ነው ሉዓላዊነት በአካባቢ ሁኔታዎች ላይ የኢትዮጵያ የሚኖራት ሚናና እንዴት ነው ብሔራዊ ጥቅሟን አስጠብቃ፣ ብሔራዊ ጥቅሟን ማለት ብሔራዊ ደህንነቷንም ጭምር ነው። እኔ ብዙውን ጊዜ የሚገርመኝ ይሄ region አካባቢያዊ ዲፕሎማሲ ስትሰራ ከአካባቢ ከትንሿ እንኳን ብትጀምር 200 ሀገራት አሉ ዓለም ላይ በ United Nation እውቅና ያላቸው፣ 200ም ላይ ኤምባሲ ያለው የታደለ ሀገር ይሆናል። ምናልባት ግን እኛ እዚህ regional አካባቢ ጅቡቲ፣ ሱዳን፣ ኤርትራና የመሳሰሉት አካባቢዎች ላይ ኤምባሲዎች አሉ። Fully function የሚያደርጉ ኤምባሲዎች አሉ። የእነዚህ ኤምባሲዎች ዋናው ስራ የኢትዮጵያን ብሔራዊ ጥቅም ማስጠበቅ ነው። የሚኖሩ የተሰየሙበት ቦታና አካባቢ ላይ የዛ መንግስትና ህዝብ ፍላጎት towards ወደኛ ፍላጎት ምንድን ነው? አቅሙስ እስከምን ድረስ ነው?
በሆነ ወቅት መብረቃዊ የሆነ ጥቃት ይፈጽምብናል ወይንስ ደግሞ ወዳጅነታችን ቀጥሎ እንደው አብረን እየሰራንና አብረን እየነገድን ወሰኖቻችንንም ከፈት እያደረግን ህዝቦቻችንም እየወጡ እየገቡ ይቀጥላሉ የሚለውን ነገር constant assessment of the foreign policy ያስፈልጋል። አሁን ኢትዮጵያን ከማዳኛ ጉዳዮች ውስጥ አንዱ ለምን የሌሎች ሀገራት ለውጦች፣ ሱዳን ውስጥ ለውጥ ተካሄደ። ሁለቱም faction ኖች የተለያየ ወደ ኢትዮጵያ የነበራቸው አመለካከት የተለያየ ነው። ስለዚህ እነዚህ ጉዳዮች ከኢትዮጵያ foreign አካባቢያዊ foreign policy ጋር የሚያያዙ ጉዳዮች ለውጦችን እያጠና የምታጸድቅበት የምታስቀምጥበት ትልቅ document ም ጭምር ነው። አንደኛው አካባቢያዊ የሆነ interest ኦቻችንን ለመጠበቅ ለምን ለምሳሌ ሱዳን ውስጥ የነበረው ተቃዋሚ አዲስ አበባ የኔ ነች ቢል እዛ ውስጥ የነበረው ይህንን ሊያደርግ የሚችሉ ቡድን የትኛው ነው? በምን ሰዓት እንደዚህ አይነት ሁኔታዎች ይፈጠራሉ? ከኢትዮጵያ ጋር ያለ የተለያዩ የፖለቲካ ድርጅቶች towards ወደ ኢትዮጵያ እንዴት ያስባሉ? አቅማቸው እስከምን ድረስ ነው? አዲስ አበባ የኔ ነው ብሎ ብቻ ተመኝተው ይቀራሉ ወይስ አዲስ አበባ ድረስ የመውረር አቅም አላቸው የሚለውን በንጹህና በጸዳ ሁኔታ የ foreign policy ው አካል ሊሆን ይገባል። አገርና መንግስት አለን ብለን የምናስብ ከሆነ። ሌላው ዝንጋታና በጣም ኢትዮጵያ በታሪኳ አይታ የማታውቀው ነገር ውስጥ አንዱ ምንድን ነው? የመሪዎች ፍላጎትና ህግጋቶች ወይም ደግሞ institutionalization ናቸው። መሪዎች ደስ ያላቸው ሊናገሩ ይችላሉ። አንዳንዴ በጣም ተስፋ በመቁረጡ ውስጥ ላለ ህዝብ ሁሌ ተስፋ መጋቢ ልትሆን ትችላለህ፣ መልካም ነገር ቢኖረውም። ከሁሉም በላይ ግን ብዙ ከማውራት ስምምነቶቻችንን ብሔራዊ ጥቅምን ለአደጋ በማይሰጡ መልኩ ወደ ተቋማት ተቀይረው ወደ ጽኑ ህግጋት ተቀይረው እኔ አልገጠመኝም፣ አላየሁም። ለዚህም ነው ጠቅላይ ሚኒስትርና አብይ ቢኮራረፉ ኤርትራና ኢትዮጵያ ይዋጋሉ የሚባለው። ይሄው አይነት pattern ከሌሎቹም ጋር እየሆነ ይመስላል፣ ወይም የሆነ ለፎቶና ለታይታ ብቻ የሚያስመስለው ጉዳይ አለ እና እነዚህን ጉዳዮች ላይ ብርቱ አቅም ይዞ መቀጠል ካልተቻለ በእውነት የኛ ሁኔታ ከባድ ነው የሚሆነው።